ደግሞ ትናንት በለቀቀው ቪዲዮ ማመን ያለብህ አብረሃ እስካለች ከአንተ ጋር እስከኖረች ድረስ እሷን ነው ማመን ያለብህ፣ ሩታን ነው ማመን ያለብህ ብሎታል፣ አብርሽን ማለት ነው። ሰላም ጤና ይስጥልኝ ውድ ቻናሌ ቤተሰቦች፣ እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋበዝኩ። እኔንም like፣ subscribe እያደረጋችሁ አበረታቱኝ ስል በትህትና ጠየቅኩ። So በትናንትናው ሮሙ ቤት በተለቀቀው ቪዲዮ እውነት ለመናገር ሮሙ የተናገረው ንግግር ትናንት በጣም ትልቅ አስተውል ነው ሮሙ። ምክንያቱም እውነቱን ነው። ሩታ ሁሉንም ነገር ትታ አብርሽ ጋር ነው ያለችው። ከጎኗ ማንም አይነት ሰው ያለ ስንት ዋጋ የከፈለችለት ነች። ሩታ ያለችውን ኩላ እሷን ነበር ከዳኒ ይልቅ ሩታን ነበር ማመን ያለበት። ያን ስላችሁ አተሳሳትም ማለት አይደለም፣ አታጠፋም ማለት አይደለም። ታጠፋለች። ግን እስሩ አብረው እስካለች ድረስ ማወቅም ቢፈልግ ማጣራትም ቢፈልግ በትዕግስት ስብዕና በተሞላው ነው። ትልቁ ችግር አብርሽ ጋር በጣም ትዕግስት የለው። ትዕግስት የሌለው ደግሞ የነገውን መንገድ በጣም ብልሽሽት ነው የሚያደርገው። እሱ ነው ያጠፋበት አብርሽ ጋር እንጂ እስሩ እስካለች ድረስ ሩታ በጸበይ በትትና በትዕግስት አለ አይደለ የምንፈልገውን ነገር ለማግኘት እኮ የምንጠቀማቸው ነገሮች ቃላቶች አሉ፣ ስነ ስርዓት አለ፣ ብዙ ነገር አለ። ገብቷቸዋል። እንደዛ አድርጎ እውነቱን ከሩታ መስማት ማወቅ ይችል ነበር። ነገሩም የዚህን ያህል እየሰፋ ሌላው ቀርቶ ተመልካች እስከሚጨነቅ እስከሚረብሽ እንዲህም ሲል ደግሞ አሁን ላይ በጣም በዛና በጣም ብዙ ርቀት ሄዱ ተጓዙ ማለት ይቻላል። So አሁንም ቢሆን ሩታ ጥፋተኛ ነች፣ አብርሽ ጥፋተኛ ነው ብሎ ለመውቀስ አይቻልም። ምክንያቱም የሰው ልጅ ሆኖ ሁሉም ይሳሳታል። ግን እናንተ ደግሞ ሁለታችሁ አንድ ለመሆን ይቅርታ ለመጠየቅ እኔ ጥፋተኛ ነኝ አንቺ ጥፋተኛ ነሽ ሳይሆን ችግሮችን እንዳሉ ሆነው በይቅርታ አብራችሁ መሆን፣ ሩታ አንድ ቤት አንተ አንድ ቤት መሆን ተገቢ አይደለም። አብርሽ ደግሞ ንገር የሚያስፈልጋትን ነገር በፈለገች ሰዓት ተጠይቃኝ ሳይሆን ለምን አብራችሁ አትሆኑ? ለምንስ የኢኮኖሚ ሁለት ጋር ቤት ኪራይ ትከፍላላችሁ? ሲቀጥል ሁለት ጋር ወጪ ለምን ታወጣላችሁ? ይሄ ተገቢ ነው ብዬ አላስብም። አንድ ሰው ደግሞ መሸነፍ አለበት። አብርሽ ብዙ መስዋዕት የከፈለችልህ ገብቶሃል። የምታወራውን ነገር እስኪ በተግባር አኑረው። ገብቶሃል። ለምን አንተ እቤት ውጪ ያልካት ትክክል ነው። በወቅቱ ተናደህ ነው። ሰው ሲናደድ ሲበሳጭ የሚያደርገው ነገር ነው ያደረግካት። ምንም ማለት ግን አሁንም አንተ ነህ ወንድ ልጅ ሴትን ወደ ቤት መመለስ አቅም አለው። አንተ ለምን አትሸነፍም? በፊት ያደረገችህን ነገር ወደኋላ እየዞርክ ይህን ያህል መስዋዕት ከፍላልኛለች ብለህ እያወራህ አይደለ? አንተ ያወራሁን ደግሞ በተግባር ነይ፣ በቃ እቤት ሆነን ሁሉንም ችግር እንፈተዋለን። በተራራቃችሁ ቁጥር መለየትን እየተለማመዳችሁ እንደሆነ ታስባላችሁ። አንድ ሰው በተራራቃ ቁጥር ማለት ነው መለየትን ቀስ በቀስ እየተለማመደ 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 ለካ መኖር እችላለሁ፣ ለካ መተው እችላለሁ የሚለው ውስጣችሁ ሁለታችሁም ጋር ያድራል። የእሷም ደግሞ ልብ ይሸፍታል፣ የአንተም ደግሞ እንደዛው። ብዙ ዋጋ የተከፈለበትን ማለት ነው። በብዙ ነገር ዋጋ ከፍላችሁበታል። እኛ ተመልካቾች ዋጋ እንደከፈላችሁበት ከገባን ደግሞ እናንተ በቦታውና በውስጡ ሆናችሁ ዋጋ የከፈላችሁበትን ብዙ መስዋዕት ያገኛችሁትም አለ ያጣችሁትም አለ። So እሱን እያስታወሳችሁ አሁንም ቀኑ አልረፈደም። አንድ ከሆናችሁ ከዳኒ ጋር ያለውን ችግር መፍታት። አብርሽ ደግሜ ደጋግሜ የምነግርህ ወንድም አለሜ ትዕግስት ይኑርህ፣ በጭራሽ ትዕግስት ይኑርህ። አይኖ ይገባሃል እኮ ከተናገርከው በኋላ ጥፋትህ የት ጋር እንደሆነ ይገባሃል። ጥፋትህ ደግሞ መሆን ያለበት ስትናደድ ነው። ትዕግስት በጣም ተለማመድ ብዬ አስባለሁኝ። አሁንም ቢሆን ነገሩ አልረፈደም። አንተና ሩታ አንድ ጋር ሆኑ።
በነገራችን ላይ የሰው ልጅ ንገራችሁ የሚወዳችሁ እንዳለ የሚጠላችሁን በዛው ልክ ነው። አንዳንድ ሰዎች የሰው ጸብ የሚያስደስታቸዋል፣ የእውነት የሰው ፍቅርም ደግሞ በጣም የሚያናድዳቸዋል። የሰው ልጅ ሲፋቀር፣ ሲዋደድ፣ ሲተሳሰብ መልካም ነው እንጂ ሲጣላ የእውነት ግልብጥ የምትሉት ነገር አሁን ዳኒና ሩታ አንድ ጋር ቢሆኑ እንዴት ሊሆን ይችላል? ተው እንጂ አንዳንድ ጊዜም ነገን እናስብ እንጂ ኧረ እናስተውል ወገን። ምንድን ነው ልብስ ነው እኮ ዛሬ ካልተመቻችሁ ነገ የምትቀይሩት፣ የሆነ ከጠበባችሁ የምትቀይሩት እንጂ እንደዚህ ሊሆን አይችልም። ትዳርና ህይወት ደግሞ የሚባል ነገር ከባድ አለ። ነገ ለልጆቼ በእኔ ውስጥ ለሚመጣው ሰው ምንድን ነው ማስተምረው ነው ያስብላል እኮ እውነት። እናትና አባቴ ለካ እንደዚህ ነበሩ የሚባልም አለ። ያንን አስተውል እንጂ ወገን፣ እንተሳሰብ እንጂ። Oh my God! ኧረ ተው። መልካም ቀን መልካም ሁሉ። አመሰግናለሁ ስለነበረ ቆይታ guys።